በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ መምህር በቀለ ተሰማ የደብራችን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል፣ የተወደድክ ወንድማችን ዘማሪ ዳግማዊ ደርቤ፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እንደ በደላችን ያልከፈለን፣ እንደ ኃጢአታችን ያልተቆጣጠረን፣ በምሕረቱ ብዛት የጎበኘን ይህችን ዕለት ለምስጋና ለውዳሴ ቃሉን ለመስማት ስሙን ለመጥራት የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ሰምተን እንድንጠቀምበት እግዚአብሔር ይርዳን። ከዚህች ዕለት ይልቁንም ከጻድቁ አባታችን ከተክለ ሃይማኖት፣ ከሰማዕቱ ከቅዱስ መርቆሬዎስ፣ ከተወደደች ከእመቤታችን ከቅድስት ድንግል ማርያም፣ ከሌሎቹም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን። በዚህ የምትኖር ከተማ የለችንም። በዚህች ምሽት እንድንማር የመረጥኩበት ርዕስ ነው። በዚህ የምትኖር ከተማ የለችንምና ትመጣ ዘንድ ያላትን እንፈልጋለን ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 10 ላይ ነው፣ ቁጥር 14 ላይ ነው ይህንን ቃል የምናገኘው። በዚህች ርዕስ ጥቂት ደቂቃ አቆያችኋለሁ። በዚህ የምትኖር ከተማ የለችንም፣ ትመጣ ዘንድ ያላትን እንፈልጋለን። የክርስቲያኖች ሀገር ይህቺ አይደለችም። የምትመጣው ዓለም ናት፣ የክርስቲያኖች ዓለም። የተወደደ መድኃኒታችን ኢየሱስ ክርስቶስ ታስታውሱ ከሆነ እወርዳለሁ አለ፣ ወረደ። እሞታለሁ አለ፣ ሞተ። እነሳለሁ አለ፣ ተነሳ። አርጋለሁ አለ፣ አረገ። መጥቼ እወስዳችኋለሁ፣ ስፍራም ደግሞ አዘጋጅቼላችኋለሁ አለ። የክርስቲያኖች ተስፋቸው ጌታቸው መጥቶ ሲወስዳቸው የሚኖረው ዓለማቸው ነው። መጥቼ እወስዳችኋለሁ ብሏል። መጥቶ ይወስደናል። ስፍራ አዘጋጅቼላችኋለሁ፣ ላዘጋጅላችሁ እሄዳለሁ ብሏል። ስፍራ ተዘጋጅቶልናል። ያኛውን እንፈልጋለን ነው የሚለው ቅዱስ ጳውሎስ። ይህንን ዓለም አይደለም ነው የሚለው ሐዋርያው። ወገኖቼ ይህንን ርዕስ በዚህ ወቅት ለምን ያነሳው ይመስላችኋል? ነገር ለማብቃት ጥቂት ጊዜው የቀረ ይመስላል።
የጨለማው ገዢ ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ የወረደ ይመስላል። የጨለማው ዓለም ገዢ ዲያብሎስ የመጨረሻ ትግል እያደረገ ይመስላል። መጽሐፍ ቅዱሳችን እንዲህ ይላል፣ በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ግን ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ይላል። እነዚህ ቃላት የሚያመለክቱት ዘመኑ እየቀረበ ሲሄድ የዲያብሎስ ቁጣ እየጨመረ በወጥመዱም ሊይዛቸው የሚፈልጉትን እየደረበ እንደሚሄድ ነው። ምዕመናን፣ ጥቂት ማስታወሻችን ለመጨመር ያክል ጌታ በወንጌል እንዲህ ብሎ ነበር። በለስ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ በጋ እንደቀረበ ታውቃላችሁ። ያን ጊዜ እኔም በደጅ እንደቀረብኩ ወቁ ብሎ ነበር። በለስ የተባለችው እስራኤል ናት ብለውናል ሊቃውንት። እስራኤል አብባለች። እስራኤል ኃያል አገር ሆናለች። ተበትና የነበረችው ተሰብስባለች። ደክማ የነበረችው በርትታለች። በለስ የተባለችው እስራኤል ኃያል ወደ መሆን መጥታለች። ይህንን ስታዩ አለ ጌታ በደጅ እየቀረብኩ እንደሆነ ወቁ ይላል። ግም ግም የሚለው የጦርነት ድምፅ፣ አለሁ አለሁ የሚለው ቸነፈር፣ መጣሁ መጣሁ የሚለው ረሃብ ምን ድምፅ የሚያሰማን ይመስላችኋል ክርስቲያኖች? እስራኤል ሰሞኑን እንኳን አይታችኋል። እሰጥ አገባ ገብተው ምድር ቁና እስኪመስል ድረስ ምድር ተጨንቃ ነበር። ይሄ ብቻ አይደለም። ነቢዩ ዳንኤልም እንዲህ ብሏል። የተበተነው ኃይል መሰብሰብ በጨረሰ ጊዜ ፍጻሜ ይሆናል ይላል። የተበተነው ኃይል እስራኤል መሰብሰብ እየጨረሰ ነው። መረጃ ይኑራችሁ አይኑራችሁ አላውቅም። በቅርቡ እንኳን ከኢትዮጵያ 200 አይሁዳውያንን ወስዷል። ልብ በሉ። የተበተነው ኃይል የተባሉት እስራኤል ናቸው። መሰብሰብ በጨረሱ ጊዜ ፍጻሜ ይሆናል ይላል። ይህ ዳግመኛ ምን ያመለክታል እያላችሁ ከሆነ የዚህ ዓለም መጠናቀቅ እየቀረበ ይመስላል። ሌላ ሶስተኛም ልጨምርላችሁ። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በዚህ በሮሜ መልእክት ምዕራፍ 11 ላይ ከእስራኤል ቅሬታዎች አንዳንዶቹ ይድናሉ ያለው ቃል በእስራኤል መካከል መፈጸም ጀምሯል። ከይሁዲ እምነት የነበሩት፣ ክርስቶስ ገና ይመጣል ይሉ የነበሩት፣ አሁን ግን መሲሁ መጥቷል፣ እኛም ሰቅለነው ነበር፣ አሁን ግን ልናመልከው ይገባል እያሉ መዘመር ጀምረዋል። ምን ማለት ነው? በመጨረሻው ጊዜ ከእስራኤል ቅሬታዎች አንዳንዶቹ ይድናሉ የሚለው ቃል መፈጸም ጀምሯል። እነዚህን ሁሉ ስናይ ክርስቲያኖች አንድ ነገር ትዝ ሊለን ይገባል። እሱም በዚህ የምትኖር ከተማ የለችንም። ምዕመናን፣ ጌታችን በምን ሰዓት እንደሚመጣ በማይታወቅበት ጊዜ በጣም ውብ የሆነችውን እቺን ዓለም እንደ ዓለሙ ዕቅድ በ2030 smart city ትሆናለች የተባለችው የዚህች ዓለም ታላላቅ ከተሞች እንዳልነበሩ ይሆናሉ። በእግዚአብሔር ቁጣ ወደ መጥፋት ይቀርባሉ። ውበታቸው ይረግፋል። ታላላቅ ሕንፃዎች ይደረመሳሉ። ምን ሊባል ይችላል? ቃላት የማይገልጸው፣ ሕሊና የማይመረምረው ከባድ ነውጥ ይህች ዓለም ታስተናግዳለች። እኛ ክርስቲያኖች ግን በዚህ የምትኖር ከተማ የለችንም። በዚች ጥቂት ደቂቃ ዝናቡ ሳይመጣብኝ ፈጠን ፈጠን ብዬ የኔና የእናንተን ከተማ ላስጎበኛችሁ ወደድኩ። ምናልባት ብንናፍቃት ብዬ። ብዙ ኢትዮጵያውያን ወይም አፍሪካውያን፣ በተለይ ኢትዮጵያውያን የሚናፍቋት ከተማ፣ የሚናፍቋት ሀገር ትኖራቸዋለች። እንደውም አንዳንድ ኢትዮጵያውያን ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ ብበቅል ሲሉ ይሰማል። ይህቺን ሀገር መኖር ስላልፈለጉ ባህር እያቋረጡ ወደ አንዳንድ አስደናቂ የዓለማችን ከተሞች ይሄዳሉ። ምክንያቱም የልባቸው ናፍቆት እነዚያ ከተሞች ናቸው ስራ የሚያገኙባቸው፣ ራሳቸውን የሚችሉባቸው፣ ቤተሰቦቻቸውን የሚረዱባቸው። የልባቸው ናፍቆት ባህር ማዶ ብቻ ነው። የክርስቲያኖች ናፍቆት ምንድን ነው ካላችሁኝ፣ ምዕመናን፣ ይቺንም ከተማ፣ ይቺን ስላችሁ አሁን የምንኖርባትን ከተማ ብቻ አትውሰዷት፣ ዓለማችንን ማለቴ ነው። ከዛችኛይቱ ከተማ ጋር እያነጻጸርኩ ጥቂት ደቂቃ እንድንናፍቃት፣ መቼም ካልሰማናት፣ ሁኔታዋን ካላወቅናት፣ አድራሻዋን ካልተረዳናት፣ የተዘጋጀልንን ዓለም መረጃ ከሌለን እንዴት ልንናፍቃት እንችላለን? አሁን እኮ ከመንግሥተ ሰማያት ይልቅ ምናልባት ዋሽንግተን ዲሲ ብዙ መረጃ ስላለን ነው የት ብትሄዱ ይሻላችኋል ብላችሁ ትንሽ ደቂቃ የምታስቡት። ምዕመናን፣ እቺ የምንኖርባት ዓለም፣ እቺ የምንኖርባት ከተማ በጨለማው ገዢ በዲያብሎስ ወደ መያዝ ስለቀረበች የጨለማ ሥራ በዝቶባታል። ጨለማ ክፋት እየወረራት ነግሶባታል። የጨለማው ዓለም ገዢ ዲያብሎስ ይላል ቅዱስ ጳውሎስ። ስለዚህ ይህች ዓለም ወደ ጨለማ ቀርባለች ማለት ነው። ክፋት ዜናዋ ነው፣ ጨልማለች። የቴሌቪዥን መስኮቶቻችን ደም መፍሰስን፣ ነውጥን፣ ሁከትን፣ ግድያን ነው የሚያሰሙን። አሸባሪነትን፣ ከፍቅር ይልቅ መጣላትን፣ ከሰላም ይልቅ ጸብን፣ ከደስታ ይልቅ ሐዘንን፣ ከሳቅ ይልቅ ልቅሶን፣ ከእርጋታ ይልቅ ሁከትን እያሰሙን አይደለ? ታዲያ ይሄ ጨለማ አይደለ? ጨለማ እኮ የዲያብሎስ ሥራ ነው። የዲያብሎስ ሥራ ደግሞ ክፋት ነው። የእግዚአብሔር ቃል እንዲህ ይላል፣ ዓለም በክፉ እንደተያዘች እናውቃለን ይላል። ክፉ ደግሞ ጨለማ እኮ ነው። ለዚህ ነው ይህች ዓለም ጨለማ እየወረሳት፣ ደግሞም ወደ አስደናቂ ድቅድቅ ጨለማ እየከተቷት ነው። ለነሱ እንደሚመስላቸው ውብ ከተማ እየገነቡ ነው። ጥላቻ የበዛባት የጨለማ ከተማ፣ መገፋፋት የበዛባት የጨለማ ከተማ፣ መቀያየም መቃቃር የበዛባት፣ መጠላለፍ የበዛባት የጨለማ ከተማ፣ ደስታ ከራቃት የሰነበተች የጨለማ ከተማ፣ የጦርነት ነጋሪት የሚጎሰምባት የጨለማ ከተማ፣ ትጥቅ የታጠቁ ሰዎች የበዙባት የጨለማ ከተማ። ታዲያቺ አሁን የብርሃን ከተማ ናት፣ የጨለማ ከተማ ናት? ወገኖቼ ይቺን የጨለማ ከተማቸውን አንፈልግላቸው። እናስ እኛ ክርስቲያኖች ሌላ የብርሃን ከተማ አለን። ምዕመናን፣ ምን አይነት ከተማ? የብርሃን ከተማ አለን። ፀሐይ መውጣት ደግሞ መጥለቅ የማያስፈልጋት የብርሃን ከተማ፣ የጨረቃ መውጣት የጨረቃ መግባት የማያስፈልጋት የብርሃን ከተማ፣ የከዋክብት መውጣት በሰሌዳዋ ላይ መነጠፍ የማያስፈልጋት የብርሃን ከተማ ለእኔና ለእናንተ ተዘጋጅታለች። ይቺን የብርሃን ከተማ ነቢዩ ኢሳይያስ ሲገልጻት እንዲህ ይላል፣ ፀሐይና ጨረቃ ሊያበሩላት አያስፈልጋትም ይላል። ለምን? የብርሃን ጎርፍ ይጎርፍባታል። የብርሃን ድንኳን ይተከልባታል። የብርሃን ሿሿቴ ይሰማባታል። የብርሃን አምድ ይተከልባታል። ብርሃናውያን ቅዱሳን ይኖሩባታል። ከከዋክብት ይልቅ እጅግ ይደምቁባታል። ይህቺ ከተማ እንደዚች ዓለም የ light house የሚሏት የብርሃን ቤት እንዳትመስላችሁ። ተወዳዳሪ፣ ተነጻጻሪ፣ ተፎካካሪ፣ አምሳያ፣ መንትያ፣ ቅጥያ የሌላት አስደናቂ የብርሃን ከተማ እግዚአብሔር ለልጆቹ ለእኛ ያዘጋጃት፣ ለብርሃኗ የውሃ ኃይል የማያስፈልጋት፣ ለውሃ ኃይሏ ሽሚያ የማያስፈልጋት፣ የንፋስ ኃይል የማያስፈልጋት፣ የሚቆራረጥ የኤሌክትሪክ የማያስፈልጋት የብርሃን ከተማ አለችን። የእግዚአብሔር ቃል እንደሚለው የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብ ያላሰበው፣ የሰው ሕሊና ያላሰላሰለው፣ ቅኔ የማይበቃው፣ መጽሐፍ ያልገለጸው፣ እንዲያው ዝም ብሎ ብቻ የሚናፍቀው ከተማ አለው። እሱም የብርሃን ከተማ አለን። ምዕመናን፣ በእነዚህ መብራቶችና በእነዚህ ብርሃኖች ነው እናንተ ልባችሁ የንወለለው። ይህቺን ዓለም ተጣብቃችሁ ነው ያችኛዋን ለመናፈቅ የዘገየ ነው። በዚህችኛዋ ከተማረካችሁ በዛችኛዋማ ምን ልትሆኑ ነው ምዕመናን? እንደውም አንድ ሊቅ ምን ይላል መሰላችሁ? አንድ ሰው አይቷት 70ና 80 ዘመን ፈዞ ይቆማል ይላል። ወገኖቼ በዚህች ዓለም ከተሞች ከተመሰጣችሁ፣ ለዚህች ዓለም ከተሞች ፉከራ ከፎከራችሁ፣ ለዚህች ዓለም ዘፈን ካወጣችሁ፣ ለዚህች ዓለም ኮንሰርት ካዘጋጃችሁ፣ ያችኛዋንማ ብታዩዋት ምን ልትሆኑ ነው? 70ና 80 ዘመን እያያት እያደነቃት ይፈዛል ይላል። ምን አይነት ከተማ ብትሆን ነው ወገኖቼ? ፀሐይና ጨረቃ የማይፈራረቁባት ደግሞም የማይቆራረጡባት የዚህች ከተማ መብራቷ ማን እንደሆነ ልንገራችሁ። የዚህች ዓለም ገዢ ጨለማው ዲያብሎስ እንደተባለ የዛችኛዋ ከተማችን ገዢ ማን ይመስላችኋል? የእግዚአብሔር ቃል እንዲህ ይላል፣ መብራቷ በጉ ነውና ይላል። እንዴት ይደንቃል! ብርሃናችን ኢየሱስ ክርስቶስ፣ ፀሐያችን ኢየሱስ ክርስቶስ፣ የንጋት ኮከባችን ኢየሱስ ክርስቶስ የሚያበራባት፣ የማይጠልቅ ፀሐይ የሚያበራባት፣ የማይጨልም ብርሃን የሚያበራባት፣ የማይጠፋ ብርሃን የሚያበራባት፣ የማያቃጥል ብርሃን የማያበራባት፣ የማያጥበረብር ብርሃን የሚያበራባት፣ ምን አይነት ከተማችን ናት? ብርሃናችንን የምናይባት፣ መብራቷ በጉ የሆነባት፣ የታረደው በግ፣ የተወራረደው በግ፣ ስለ እኔና ስለ እናንተ ራሱን አሳልፎ የሰጠው በግ፣ በሸላቾቹ ፊት ዝም ብሎ የተጎተተው በግ፣ እሱ መብራቷ የሆነባት ከተማ ምን አይነት ከተማ ናት? እቺን ከተማ ማየት አትናፍቁ? እዚህ የመጣችሁት እኮ ወደዚች ከተማ ጉዞ ልታደርጉ ነው። ወደ ብርሃን ከተማ። የብርሃን ልጆች ነን። ወደ ብርሃን ከተማ ነው ጉዟችን። ይቺ ከተማ ምንኛ ድንቅ ናት! ይቺን የጨለማውን ዓለም አንፈልጋትም እባካችሁ። ትመጣ ዘንድ ያለችውን የብርሃን ከተማ ግን እንናፍቃታለን። አረጋዊ መንፈሳዊ እንደተናገረው አንተን መዘከር ያቃጥለኛል፣ ፍቅርህን ማሰብ ይነደኛል። እንደውም ይሄንን ባሰብኩ ጊዜ ብዕሬን ስበራት ስበራት ይለኛል፣ ልቤም በመናፈቅ ይዝላል ይላል። ምእመናን ምን ትናፍቃላችሁ? በዚህች ከተማ የምትኖር የልባችሁ የመጀመሪያው ናፍቆታችሁ ምንድን ነው? ቤቶቻችሁን ናፍቃችኋል? የሆነ የምትናፍቋት ሀገር አላችሁ? እንግዲያውስ ግድ የለም፣ አስረኛም አርጓት እሷን። አንደኛ የብርሃን ከተማችን፣ ሁለተኛም የብርሃን ከተማችን፣ ሶስተኛም የብርሃን ከተማችን። ይቺን የጨለማ ዓለማቸውን አንፈልግላቸው። እቺ የጨለማ አይደል ከተማ አይደል ልባችንን ያንጠለጠለችው፣ ተስፋ ያስቆረጠችን፣ እየየ የምታስብለን፣ ሳቃችንን ያጠፋችብን፣ ደስታችንን የወሰደችብን፣ እርካታ እንድናጣ ያደረገችን አይደለም። ይቺን ሕይወት ብቻ ተስፋ ካደረግንማ ምንኛ ምስኪኖች ነን ይላል ቅዱስ ጳውሎስ። ይቺን ዓለም ብቻ ነው ተስፋ የምናደርገው? አይደለም። ትመጣ ዘንድ ያላትን ከተማ እንጠብቃለን፣ እንፈልጋለን። የብርሃን ከተማችንን አንደኛ። ሁለተኛ ይቺ ዓለም በጣም እያደነቃችኋት፣ በጣም እየተጣበቃችሁባት፣ በጣም እየጓጓችሁባት፣ መለየት እምቢ አላችኋት። ይቺ ዓለም የተወደዳችሁ ኦርቶዶክሳውያን የተገነባችውን ተመልከቷት። የሆነ እንቅስቃሴ ሲመጣ የምትሰነጠቅ፣ የምትፈርስ፣ ጥቂት ንውጽውጽታ ቢኖር ደግመን የማናያት፣ በግንቦች፣ በድንጋዮች፣ በብሎኬቶች፣ በጥርብ ዓለቶች፣ በዛ ቢባል በእብነ በረድ የተገነባች እኮ ነች። አጥሯም ቤቷም ደረጃዎቿም እንደዚሁ እኮ ነው። ታዲያቺ ከተማ ብርቅ ሆኖባቸው ሌሎች ሲኖሩ አላኗኑር ያሉ እኮ ብዙ ናቸው። እኔ ግን ያቺን የኔና የእናንተን የክርስቲያኖችን ከተማ በሞቴ ላስጎብኛችሁ። ቅጥሯና አጥሯ ብሎኬት ይመስላል እንደዚች ከተማ? አይደለም። ይሄ እግዚአብሔርን ቃል ገለጥ አድርጋችሁ ተመልከቱ። ስለ ቅጥሯ ስለ አጥሯ ሲናገር ኢያስጲድ የሚባል ማዕድን ነበር ይላል። እናውቀው አናውቀው አላውቅም። ቅጥሯ እንኳን አጥሯ እንኳን እንዴት ልዩ እንደሆነ ተመልከተው። ኢያስጲድ በሚባል ማዕድን ቅጥሯን አጥሮታል ይላል። ደግሞስ ከተማይቱም ወርቅ ነበረች፣ ድንጋይ አይደለችም እንደዚች ዓለም፣ እብነ በረድ አይደለችም እንደዚች ዓለም፣ አሸዋ አይደለችም እንደዚች ዓለም፣ አፈር አይደለችም እንደዚች፣ ወርቅ ነበረች። ደረጃዎቿም ዕንቁ ነበሩ ይልልሃል አንተ። ታዲያችን ከተማ ትናፍቃት? ታዲያችን ከተማ ትጓጓላት? ታዲያችን ከተማ ልታያት አትፈልግም? እዚህ መተ መተ እዚች ከተማ ብትቀር መልካም ነው። እግዚአብሔር ያሳየ። በብሎኬቱ ነው አንተ እንደዚህ አቅልህን የሳትከው፣ የንሆለልከው፣ ግፍ የምትሰራው፣ ወንጀል የምትፈጽመው፣ ቤተሰብን የምታስጨንቀው፣ ያውም ትተሃት ለምትሄደው፣ ምናልባት አንድ ጨርቅ ብቻ ይዘህ ለምትሄደው ለዚች ዓለም ነው ይሄን ያህል የምትጨካከነው፣ ይሄን ያህል የምትጣላው።
ይሄን ያህል የኔ ነው የኔ ነው እየተባባልክ መከራ የምትበላው እንዴ? ያ ንጉሥ አልሰማም እንዴ? ንጉሱ እንኳን ከዚች ዓለም ስሄድ ምንም ነገር ይዤ እንዳልወድኩ ዓለም እንዲያውቀኝ ስትቀብሩኝ እጄን ከመቃብሬ ውስጥ አውጥታችሁ ቅበሩኝ አላቸው። ለምን? ነጭ ጨርቄን ብቻ የተገነዝኩበትን ይዤ እንደሚሄድ ዓለም ይወቀው አለ። ነጭ ጨርቅ ብቻ ነው የሚተርፍህ። ይሄ የሰበሰብከው በግፍ ያስለቀስከው ይሄ ሀብት የትም አይሄድም። በቃ ትተው ነው የምትሄደው። እንደ ሰም ይቀልጣል፣ ይፈርሳል። የማትፈርስ ከተማችን፣ የማትነዋወጽ አገራችን አጥሯ የነገርኳችሁ በወርቅ የተሰራች እንቁ ደረጃዎቿ የሆነች ቃላት የማይገልጻት ከተማማ አለችን ክርስቲያኖች። ታዲያ ለዛች ከተማና በዚያች ከተማ አንኖርም? ይህቺን የድንጋይ ጠርብ የሞላበት እንትን ስለሌለኝ ያን ያህል ቅምጥል ስላልሆንኩ ቀንቼ እንዳይመስላችሁ፣ የምሬን ነው። አንፈልጋት። ይቺ መዘጋጃችን ብቻ እንደሆነች ገብቶናል። መቆያችን እንጂ መኖሪያችን እንዳልሆነች አውቀናል። ለዚህ እኮ ነው ክርስቲያኖች እጅግ የማንጣበቅባት፣ ልባችንን የማንጥልባት፣ በሷ ተስፋ አንቆርጥም፣ በሷም የማንፈነጥዝባት እኮ ለዚህ ነው። ምክንያቱም የምንኖርለት አምላክ የምንጠብቃት ከተማና አገር አለችን። አገራችን በሰማይ ነው የሚለውን ቃል ከሰማችሁ ታዲያ ምንድን ነው ያን ያህል ጭርምት ኩርምት ማለታችሁ ለዚህች ዓለም? ያችኛዋን ከተማ አስጎበኟችሁ ቅጥሯን። እናንተ እኮ ምናልባት ቤታችሁ የብሎኬት እንደው አነሰ ከተባለ በዛ ከተባለ ነው የብሎኬት፣ ምናልባትም አጥር የሌለው ሊሆን ይችላል። እንዴ ይሄን አጣው ብላችሁ ልታዝኑ ነው? ሌላ አላችሁ እና ያችን ከተማ እንጠብቃታለን፣ ያችን ከተማ እንፈልጋታለን። እሷን ነው የሚለው። በሞቴ ሰዓት እንዳይሄድብኝ አጠር አጠር እያደረግኩ ሊሄደው። ይቻ ዓለማችን አሁን የምንኖርባትም ከተማችን የስጋት የፍርሃት ዓለማችን እኮ ናት። ታውቃላችሁ፣ መግባትና መውጣት ስጋት የሆነባት ዓለም እኮ ናት። ከተማ እኮ ናት። ማንም ዋስትና የማይሰጥባት ዓለም እኮ ናት። ምናልባት ወጥተው የማይመለሱ አንዳንዶች የሚኖሩባት ከተማ ናት። በአደጋ ጣዮችና በሽብርተኞች ዓለም እየተጨናነቀችበት ያለች እኮ ከተማ ናት ወገኖች። ሰሞኑን እንኳን ሰምታችኋል። በሶሪያም በኢትዮጵያም ክርስቲያኖች እንዴት አደጋ እንደተጣለባቸው አይታችኋል። ይህ ምንም ድምፅ አይሰጣችሁ። በስሜ የተጠላችሁ ትሆናላችሁ የሚለው ቃል ጆሮአችሁ ላይ አያስተጋባም? ለምን ይመስላችኋል እየታደኑ የሚታረዱት? የዘመን ፍጻሜ ማሳያው ምልክት ነው። ዓለም በስሜ ይጠላችኋል። መሸሸጊያ ዋሻ እንዴ! ከተማውን ጥለው ዋሻ ውስጥ እንኳን አላስቀምጥ ሲሏቸው አይገባችሁ? ድምፁ አይሰማችሁ? ምዕመናን፣ የፍርሃትና የስጋት ከተማ ናት። ለዚህ እኮ ነው እንኳን ተራዎቹ እኛማ በነፃነት ነው የምንሄደው። ኃያላኑ እንኳን በስንት አጀብ እንደሚሄዱ አታውቁ። በስንት ጥበቃ። ለምን መሰላችሁ? ይቺ ዓለም የፍርሃት የድንጋጤ የመንቀጥቀጥ ዓለም ናት። የእግዚአብሔር ቃል እንደሚናገረው ኃጢአተኞች ፈሩ፣ ዝንጎችንም መንቀጥቀጥ ያዛቸው የሚለው ዓለም በኃጢአት እየባሰች ፍርሃቷ እየባሰ ነው። ለዚህ እኮ ነው ጥበቃዋ የሚብሰው። እስኪ ተመልከቷት፣ በካሜራ ቁጥጥር ውስጥ እኮ ናት። ዓለምን እዩዋት፣ በሳተላይት ቁጥጥር ውስጥ እኮ ናት። ከፍ ብለው ይቆጣጠሯታል። በራዳር ቁጥጥር ውስጥ እኮ ናት። እነዚህ የመካከለኛው መስመር መንገዶች፣ የባህር በሮች ለምን እንናወጣለን መሰላችሁ? አዎ የቁጥጥር እነዚህ የምታዩቸው ፖሎች ዝም ብለው እንዳይመስሏችሁ፣ የቁጥጥር ዓለም በቁጥጥር ውስጥ ወድቃለች። ሁሉንም ነገር ካልተቆጣጠርኩ አለች። ለምን? ፍርሃት፣ ስጋት፣ ድንጋጤ፣ መንቀጥቀጥ ዓለም ወደቀባት። የሰላም ጠረጴዛ ላይ ትቀመጣለች። የሰላሙን ንጉሥ ስለገፈተረች እርባና ያለው ሰላም የላትም። ደጋግመን እንደምንለው ተቃቅፋ የምትተናነቅ ሆነች፣ ተዋዳ የምትከዳዳ ሆነች፣ ተቋስላ ደግሞ የምትሳሳቅ ሆነች። ምን አይነት ኮሚክ ነች? ፍርሃት፣ ስጋት፣ ዋስትና የሌላት። ታዲያችን የፍርሃት ከተማ ትፈልጋላችሁ? እየሰጋችሁ፣ እየደነገጣችሁ፣ እየተንቀጠቀጣችሁ፣ መሳሪያ እየታጠቃችሁ እስከ መቼ? የኤሌክትሪክ አጥር እየዘረጋችሁ እስከ መቼ? ዘበኛ እያስቀመጣችሁ እስከ መቼ? ውሻ እያሰራችሁ እስከ መቼ? ጥላችሁን ሳታምኑ ክው እያላችሁ እየደነገጣችሁ እስከ መቼ? ሰላይ እየላካችሁ እስከ መቼ? እየተደባበቃችሁ እስከ መቼ? የፍርሃት ዓለም ስለሆነች እኮ። ያችኛዋን ዓለም በሞቴ ላስታውሳችሁ። የኔና የናንተን ከተማ፣ የኔና የናንተን ዓለም ምን ይላል መሰላችሁ? አንድ ነቢዩ ቃል አለ፣ እንዲህ ይላል፣ በዚያ የሚያስፈራው የለም ይላል። እንዴት ይደንቃል! ስለላ የሌለበት ምዕመናን፣ ድንጋጤ የሌለበት፣ መንቀጥቀጥ የሌለበት፣ ፍርሃት የሌለበት፣ ስጋት የሌለበት፣ insurance company ዎች ለስጋታችን የማንገባበት ፍርሃት የሚባል በዚያ የሚያስፈራው የለም። ታዲያችን ከተማ ትናፍቋት። አደጋ ጣዮች የሌሉበት፣ ሽብርተኞች የሌሉበት፣ አስጨናቂዎች የሌሉበት፣ ጉልበተኞች የሌሉበት፣ ያሻቸውን ለማድረግ መብት አለን ባዮች ማይገኙበት ያቺን ከተማ ትናፍቋትም። የሚያስፈራው ፍርሃት የሌለባት፣ ሳንፈራ የምንዘምርባት ያቺን ከተማ አትፈልጉ? ምንድን ነው ክርስቲያኖች ጉዟችን? የሚያስፈራው የለም፣ የሚያስፈራው የለም፣ የሚያስፈራው የለም፣ የሚያስፈራው የለም። ይቺን ከተማ አትናፍቋትም? የሚያስፈራ የሌለባት። ነቢዩ ኢሳይያስ የሚያስፈራው እንደሌለ የገለጸባት አንቀጽ እንዴት ትጣፍጣለች መሰላችሁ? ላንብባት በሞቴ። ምን ይላል? የአንበሳ ግሳት የእባብ ፉጨት አይሰማባትም ይላል። እንደ አንበሳ ወትሮ የሚያገሱብን፣ እንደ እባብ ለስልሰው ሚነድፉን የሌሉባት ያቺ ከተማ ፍርሃት የለባት። የአንበሳ ግሳት የእባብም ፉጨት የአውሬም ስብራት የሌለባት፣ ፍርሃት የሚጠፋባት ከተማችን፣ እቺን ከተማ በሞቴ ላስጎብኛችሁ፣ አትፈልጓት? ደግሞስ አራተኛ ልጨምርላችሁ፣ ይቺ ዓለማችን ዝናቡን ለማምለጥ ስል ነው ሳብ ሳብ የማደርገው፣ ይገባችኋልም ብዬ ነው ስሜቴ። ደግሞስ ይቺ ዓለም በፍርሃት ብቻ አይደለም ምዕመናን፣ እውነት እንነጋገር ከተባለ ባለፉት ጊዜያት እስከ ዛሬም ደግሞ በሚቀጥሉት ዘመናትም የምናውቀውም የማናውቀውም የተጨነቅንባቸው ደዌያት፣ በሽታዎች የሚመላለሱባት ዓለም ናት። አጋንንት በሽታ የሚያመጡባት፣ አጋንንት ብቻ አይደለም፣ ተፈጥሯዊም ተፈጥሯዊ ያልሆነም በሽታ የሚዘንብባት ዓለም ናት። ሕመም ያለባት፣ ስቃይ ያለባት፣ ጥዝጣዜ ያለባት። ምዕመናን፣ ስንት ውዶቻችንን ስቃይ ባለው ሕመም አላሰናበትም? ይሄ እንዲያበቃ አትፈልጉ? ይሄ የመታመም ዓለም እንዲቀጥል ትፈልጋላችሁ? ወገኖቼ፣ እነዚህ መድኃኒት ሊገኝላቸው ሲችል ምናልባት በምን እንደሆነ ሁኔታ እንደሆነ ባላውቅም ግን የምጠረጥረው መድኃኒቱን እየደበቁ ክትባቱ በሚያበዟቸው በአንዳንድ ከባድ በሽታዎች እንደ ካንሰር ሴሎች አያሳዝኑ? አይናችን እያየ ሰዎች ሲታመሙ እና ይቀጥል ነው የምትሉት?
ይቺን የደዌ ዓለም ነው የምትፈልጉት? ባለፈው 3 ዓመት እንኳን አንድ ወረርሽኝ ተከስቶ አላያችሁ? የጣሊያን ዶክተሮች ተቃቅፈው ሲያለቅሱ አላያችሁ? ሀብት የማያሸንፋቸው በሽታዎች፣ እውቀት እርባና ያለ መፍትሄ ያለገሳቸው በሽታዎች። ምዕመናን እነዚህ ይቀጥሉ። የቀበረን እንቀጥል፣ ያለቀስን እንቀጥል፣ የመረረን እንቀጥል፣ የታመምን እንቀጥል። ይህች ዓለም የህመም ናት። መርዶ አረዳችሁን ካላላችሁ በቀር በሚመጡትም ዘመናት በክፋት እየባሱ ይሄዳሉ ይላል የእግዚአብሔር ቃል። እኔ አይደለሁም የምለው፣ የእግዚአብሔር ቃል ነው። ዓለም በክፋት ነው እየባሰች የምትሄደው። ጥቂቶች ብቻቸው መኖር ሲፈልጉ ለምን ሌሎች ይኖራሉ እያሉ ምናልባት በሽታ ይፈጥሩ ይሆን እንጃ። የሚያጠኑ ያጥኑት። ወረርሽኞች፣ በሽታዎች ዓለምንም ያስጨንቋል። የበሽታ ዓለም እኮ ናት። እንዴት ታሳዝናለች! እንዴት ታሳዝናለች! ትንፋሽ ለትንፋሽ እንኳን የምንፈራራባት፣ እጅ በእጅ እንኳን መጨባበጥ የሚያቅትባት፣ ምናልባትም ቤታችንን ዘግተን የምናለቅስበት የደዌ በሽታ አንፈልግላቸው። እኛ ሌላ ከተማ አለን። ምን አይነት ከተማ? የእግዚአብሔር ቃል እንዲህ ይላል ነቢዩ ኢሳይያስ፣ በዚያ የሚኖር ታምሜያለሁ አይልም ይላል። ምዕመናን የካንሰር ሴሎች የሚያበቁበት፣ ደዌያት የሚጠፉበት፣ በሽታዎች የሚቀሩበት፣ ወጋኝ አመመኝ፣ ጨመረ ቀነሰ የማይባልባት፣ CT scan፣ MRI፣ ultrasound የማይጠየቅባት፣ ደዌ የማያውቃት፣ በሽታ መዝገበ ቃላቷ ውስጥ የሌለባት፣ የማንታመምባት ዓለም ትናፍቀናለች። እሷ የቷ ናት? በሰማይ ያለች። ነቢዩ ኢሳይያስ ግሩም አድርጎ ገልጾታል። እሷን ላንብባት። ምን ይላል? የደንቆሮ ጆሮ የሚከፈትባት፣ ድዳ ምላስ የሚዘምርባት፣ ዓይነ ስውር የሚያይባት፣ አንካሳ የሚዘልባት፣ ታምሜያለሁ የሚል የማይኖርባት ምን አይነት ዓለም ናት ወገኖቼ? ብርቱ በሽታዎች የሚደቁ የሌሉባት ይህችን ከተማ ትናፍቁ። እስኪ አሁን በዚህ ሰዓት ስንቶች አልጋ ተጣብቀው ይሆን ምዕመናን? ስንቶች ውጪ ነፍስ ግቢ ነፍስ ተጨንቀው ይሆን? እግዚአብሔር ያሳርፍልን እንጂ። ስንቶች ሞታቸውን ተመኝተው ይሆን? ስንቶች በዚህ ዓለም ላይ ይልቁንም ድሃ በሆኑ ሀገሮች፣ ድሃ ባሏቸው እነሱ ድሃ በሆኑ ሀገሮች፣ እንዳያድጉ በተፈረደባቸው ሀገሮች ጥሬ ዕቃቸውን ለሌሎች እየሰጡ እነሱ የበይ ተመልካች የሆኑ ሀገሮች ስንቶች መታከሚያ አጥተው ሜዳ ላይ ወድቀው ይሆን ወገኖቼ? ኧረ እኛ የምትመጣዋን ዓለም እንፈልጋለን። ቃሬዛ የሌለባት፣ አምቡላንስ የማይጮህባት ይህችን ከተማ ትናፍቋት። ህመም ለአንዴና ለመጨረሻ ጊዜ የሚያቆምባት ይህችን ከተማ እንናፍቃለን። ትመጣ ዘንድ ያለችው ይህች ከተማ ናት ወገኖቼ። አትናፍቋትም? አትጓጉላትም? እኔ እኮ አሁን ጥቂት ጥቂት ማስረዳችሁ የምሞክረው፣ መከራዬን የምበላው ምናልባት የናፈቅናት እንደሆነ እኮ አድራሻዋንና ሁኔታዋን ስገልጽ ከናፈቅናት ከጓጓንላት እኮ ብዬ ነው። መቼም መረጃ የሰማነው ስለሌላ ስለሆነ ይህን መረጃ ደግመን ደግመን ብንነግራችሁ ምናልባት የናፈቅን እንደሆነ እኮ ብለን ነው ወገኖቼ። ይቺ ዓለም ምናልባት ጥቂቶቻችሁ አስተውላችሁ ካያችኋት ይቺ ዓለም የሴራ ዓለም ናት። የጸብ ከተማ ናት። በቃ መዘርዘር ይቻላል፣ ማንበብም ይቻላል። ግልጽ ነው። ሸርና ሴራ የሚጎነጎንባት፣ ፍቅር share የማይደረግባት፣ እንዴት አድርገን አጣልተን እገሌንና እገሌን እኛ እንዴት ሰላም እንኖርባት የሚባል፣ በሌሎች መቃብር አንዳንዶች ሕይወት የሚዘሩባት፣ በሌሎች ኪሳራ አንዳንዶች የሚያተርፉባት፣ በሌሎች ለቅሶ አንዳንዶች የሚስቁባት፣ በሌሎች መገዳደል አንዳንዶች የሚኖሩባት ከተማ እኮ ናት። ዝም ብላችሁ እቺን ሀገራችንን እንኳን ይዋል ያልተጣላ ወገን አለ? ምን ይሄ ፀሐይ የሞቀው አይደል? የአደባባይ ምስጢር አይደል? ማን ያልተጣላ ነው? እንዲህና እንዲያ ብዬ ብነግራችሁ ምን ያደርግላችኋል? ሬዲዮና ይሄ ምናምኑ የሚነግራችሁን እሱን ለመንገር አልቆምኩም እንጂ ማን ያልተጣላ አለ እንዴ? እግዚአብሔር በቸርነቱ ይዞን አስደናቂ የሆነው የአባቶቻችን የቤተ ክርስቲያን ስሪት ይዞን እንጂ ተጫርሰን አልቀናል ነበር። እውነት ዘርዝር ብትሉኝ 5 ደቂቃ ይወስድብኛል። የተጣሉትን ብዘረዝር እዚች ሀገር እንኳን አፍሪካ ወጣ እንኳን በዓለም ላይ ያለውን ክፋትና ሴራ እዚች ሀገራችን ላይ። ታዲያችን ከተማ ነው የምትፈልጓት የምትናፍቋት? በቃ ገሌ ሞተ እያለ የምናወራ፣ ገሌና ገሌ ምን ተደራረጉ እያለ በቃ እያወራልን እንኖር ነው። እዚህ እንዲሁ ተናክሰ እንዲሁ እንዴት ይሆናል? እንዴት ይሆናል? የአብዛኞቻችን ይሄ ዘመን ሁሉ እያዞረን ያለው የመጣያ ርዕሶች የተጎነጎኑት እኮ እንደኔና እንደናንተ ባሉ አላዋቂዎች እኮ አይደለም። በጥናትና ምርምር ስሞች የመጣያ ጉዳዮች የሚቆሙባት እንዴት አድርገው ይሄ በዓለም ላይ ሁሉ መርህ ተደርጎ የተያዘባት የመኖሪያ መርህ ተብሎ የተጠናበት እንዴት እናችን ከተማ ነው እንፈልጋታለን የምትሉ እና በዚች ከተማ ነው እናንተ በቀረሁ የምትሉት። ነግሬያችሁ እንደሆነ አላቅም። ሴትዮዋ መድኃኔዓለምን አገኙት አሉ መንገድ ላይ። እድሜያቸው 60 ነበር። መድኃኔዓለምን ሲያገኙት ደስ አላቸው፣ ተፍነከነኩ። ምን ነው ደስ አላቸው ብሎ መድኃኔዓለም ጠየቃቸው። ምን ነው አላቸው። ጌታዬ ካገኘው ካልቀረማ እድሜ ስጠኝ አሉት። ስንት ልስጥሽ? 20። ወዲያው ሰጣቸው አሉ። ስንት? 20። ደስ አላቸው። ስንት እድሜ ሆኑ? 80። ደግሞ በጣም ደስ አላቸው። ወዲያው ሲሰጣቸው ተደነቁ። ግንስ አልጠገቡምና መድኃኔዓለም የልብ አውቃ ነውና አወቃቸው። ምን ነው እናቴ አላቸው። ጌታዬ እንደው አንተን አግኝቼ በ20 ብቻ ባልተላቀቅኩ እናስ እባክህ ጨምርልኝ። ስንት? 20። እሳቸው ደግሞ ያለ 20 ያውቁ መሰለኝ። 20 ስንት ሆኑ? ወዲያው ሲሰጣቸው አሁንም አልጠግብ ባይ ናቸው። ፍንክንክ አሉ። ግን ደግሞስ ፊታቸው ጥያቄ አዘሉ። መድኃኔዓለም የልብ አውቃ ነው። ዳግመኛ ምን ነው አላቸው። ጌታ ሆይ መቼም እድሜን 100 ካደረግከው እንደው በነካጅህ ምናነ እኔን ብትረሳኝ አሉት። እርሳኝ እርሳኝ፣ እየተላቀሱ ለመኖር እርሳኝ፣ ማዲያት እያወጡ ለመኖር እርሳኝ፣ አንጀት እያቃጠሉ ለመኖር እርሳኝ፣ ደስ የማያሰኙ ቀናቶችና ወራቶችን ለመግፋት እርሳኝ። ምን አይነት እርሳኝ ነው? እንደው በረሳኝ ብትረሱ ይሻላችኋል እናንተ እንጃ። እቺን የሴራ የክፋት የሸር የጸብ ምልክት የሆነችን ዓለም አንፈልጋትም። ትመጣ ዘንድ ያላትን ከተማ እንፈልጋለን። ማናት እሷ? የሰላም ከተማችን። እንዲህ ይላል ነቢዩ ኢሳይያስ በሞቴ እያንዳንዱን ይህንን ቃል ሳነበው ነው ደስ የሚለኝ። ምን ይላል? የበዓላችንን ከተማ ጽዮንን ተመልከት፣ ዓይኖችም የሰላም ማደሪያ፣ ካስማውም ለዘላለም የማይነቀል፣ አውታሩም ሁሉ የማይበጠስ የማይወገድ ድንኳን የሆነውን ኢየሩሳሌምን ያያሉ ይላል። የበዓላችንን ከተማ የደስታችንን ከተማ ጽዮንን ተመልከት። ደስታ ብቻ፣ ሳቅ ብቻ። እችን ከተማ እንፈልጋለን። የሰላም ማደሪያ፣ ካስማውም ለዘላለም የማይነቀል፣ አውታሩም ሁሉ ማይበጠስ እችን ከተማ እንፈልጋለን። እችን ከተማ ትፈልጓትም? የሰላም ከተማ፣ የሴራ አላልኳችሁም፣ የሰላም ከተማ። ምናልባት ባለፈው ነግሬያችሁ ይሆናል። የተባበሩት መንግስታት በሩ ላይ የጻፈውን ጥቅስ ላንብብላችሁ። ጦራቸውን ማጭድ፣ ሰይፋቸውንም ማረሻ ያደርጋሉ የሚል ጥቅስ ነው የተጠቀሰው። የተባበሩት መንግስታት ጦራቸውን ማጭድ ማድረግ አልቻለም፣ ሰርጓጅ መርከብ አደረገው። ይኸው እያያችሁ ነው። ዓለም በድሮን እየታመሰች ነው። በሚሳይሎች እየነደደች ነው። ሰላም የላት። እናችን ከተማ ነው የምትፈልጉት። ይቅርታ አድርጉልኝ፣ ትንሽ ጨከን ቢል ምን እንደሚውጠን እግዚአብሔር ይወቀው። ይሄ ባለፈው የነበረው ቢቀጥል ምን ልንቀጥል? እግዚአብሔር እንደሚያኖረን እናምናለን። ግን ወገኖቼ አሁን በልባችን እዚች ዓለም ላይ መጣበቅ ትተን ልባችንን ከፍ ከፍ አድርገን ወደ ሰማይ እንድንወስደው እኮ ነው። ልቦናችሁን በሰማይ እንድታደርጉት እኮ ነው የሰማዩን መንገድ ማስጎበኛችሁ። የሰላም ከተማችን፣ ሰላም ከተማችን ከሰላሙ መሪ የራቀች ዓለም ሰላም ሊኖራት አይችልም። አፏ ላይ ሰላም ሰላም ትላለች፣ ልቧስ በቀል በቀል ግደል ግደል ትላለች። መዝሙሯ ይሄ ነው። እያያችሁ ታዲያችን ከተማ ትፈልጓታላችሁ? በሞቴ እቺ ከተማ እንዳጠቃላይ ከሐዘን አላራቀችንም። ሳቃችንን ወስዳብናለች። ደስታችን የውሸት ነው። ማለዳ ስቀን ምሽት ላይ እናለቅሳለን። ደግሞ ጥቂት ቀን ያሳርፈንና ያለም ደግሞ ጥቂት ቀን ያስለቅሰናል። ፋታ አይሰጠንም። እልፍ እልፍ እያለ ይጎነትለናል። በዓል አክብረን እልል ብለን እቤት ስንገባ ውይ እንድንል ያደርገናል። ይህ ዓለም የሐዘን፣ ይህ ዓለም የስቃይ፣ ይህ ዓለም የዋይታ ዓለም ከሆነ ሰነባብቷል። ታውቃላችሁ፣ እኛ የምንጠብቃትስ ዓለም የተወደዳችሁ ክርስቲያኖች፣ በጣም አስደናቂ ቃል ላንብብላችሁ ከቅዱስ ዮሐንስ ራእይ ላይ። የሐዘን ከተማ የለችንም እና ምንድናት እሷ? እንባዎችን ሁሉ ከዓይኖቻቸው ያብሳል። በሞቴ ስሙኝ፣ ቀስ ብዬ ላንብበው። እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና። ሐዘን የሚሰናበትበት፣ ዋይታ የሚያበቃበት፣ ስቃይ የሌለበት ዓለም የኔና የእናንተ ዓለም አለች። በዚህ የሐዘን ዓለም አንፈልግም። በዚህ የስቃይ ዓለም አንፈልግም። በዚህ የዋይታ ዓለም አንፈልግም። ምዕመናን፣ ምናልባት እኔና እናንተ እዚህ ውስጥ አልደረሰብን ይሆናል፣ ግን እመኑኝ የእግዚአብሔር ቃል ከታመሙት ጋር አብራችሁ ታመሙ፣ ከሚያዝኑት ጋር አብራችሁ ዘኑ፣ ከሚሰቃዩት ጋር አብራችሁ ተሰቃዩ ይለናል። ከሚፈናቀሉት ጋር አብረን እንፈናቀላለን፣ ልባችን ይፈናቀላል። ከሚሰዉት ጋር አብረን እንሰዋለን። ምንም ሳይበድሉ ከሚገደሉት ጋር አብረን እንገደላለን። ከሚታመሙት ጋር አብረን እንታመማለን። ከሚሰቃዩት ጋር ህመማቸው ህመማችን፣ ስቃያቸው ስቃያችን። የምር ክርስቲያን እንሁን ካል ሐዘናቸው ሐዘናችን ነው የሚሆነው። ክርስትና እንደሱ ነዋ። ታዲያችን የሐዘን ዓለም እንዴ! ያችን የሶሪያ ሕፃን ባለፉት ጊዜያት እርስ በርስ ሲጣሉ አላያችኋትም? እንዴት ልብ ትሰብር ነበር። እኔ እንደ ሀገሬ ልጆች ቦይ ለቦይ ገደል ለገደል ስትሯሯጥ ያየኋት እኔ የመሰለኝ እንደ ሀገሬ ልጆች ድብብቆሽ እየተጫወተች ነበር የመሰለኝ። ኋላ ዝቅ ብዬ ሳነበው ወላጆቿ፣ አስተዳዳሪዎቿ፣ ገዢዎቿ ከሚጥሉባት የመርዝ ጢስና የመርዝ ቦምብ ለመዳን ነበር ገና ገና 8 ዓመት ያልሞላት ልጅ የምትንከራተተው። ታዲያ ይሄ ሐዘን አይደል? ታዲያ ይሄ ስቃይ አይደል? ምዕመናን፣ የክርስቲያኖች ሞት ብቻ አይደለም፣ የሌሎች ሞት እንኳን እኮ ያስደነግጠናል፣ ዝም ያሰኘናል። አሁን የምን ፌሽታ ነው? አሁን ዝላይ ሊኖር ይገባል። አሁን አስረሽ ምቺው የምንልበት ዘመን ነበር እንዴ? ደረት መድቃት የሚገባን ዘመን አልነበረ? ምን ሲሆን ነው እሺ ክትት ብለን እግዚአብሔር ቤት የምናለቅሰው? ምን ሲሆን ነው ምህላ የምናውጀው? ስንት ሲሆን ነው ሐዘን የምንቀመጠው፣ ፍራሽ ላይ የምንቀመጠው? ፓትርያርክ ሺኖዳን አልሰማችኋቸውም እንዴ? ግብፅ ውስጥ የዛሬ ጥቂት ዓመታት ጥቂት ካህናት ቢታረዱ ጊዜ እኮ መንበሬ ላይ አልቀመጥም ብለው ገዳም እንደገቡ እኮ ሰምቻለሁ። መቼ ነው ምን ነው? መቼ ነው የምናለቅሰው? መቼ ነው የምንጮኸው? መቼ ነው ወደ እግዚአብሔር እጅ የምንዘረጋው? መቼ ነው ከባድ ጩኸት የምናሰማው? እንዲያ ነው ነገሩ እኮ። ሐዘን እንዲያበቃ፣ ልቅሶ እንዲያበቃ፣ ዋይታ እንዲያበቃ እንደሱ ነው። ምዕመናን፣ ያቺ ከተማችን የሰርጋችን እኮ ከተማ ናት። ምዕመናን፣ የሰርጋችን ከተማ እኮ ናት። ሁሌ ሰርግ፣ ሁሌ የበጉ ሰርግ ተብሎ የተጠቀሰው በዚህ በቅዱስ ዮሐንስ ራእይ እኮ ነው። ወደ ሰርግ እኮ ነው የምንገባው። ወደማያቋርጥ ደስታ እኮ ነው የምንገባው። የዘንባባ ዝንጣፊ ይዘን የምንዘምርለት አምላክ እኮ አለን ወገኖቼ። የዘንባባ ዝንጣፊ ይዘው በብርጭቆ ባህር ላይ ቆመው በገና ሲደረድሩ ሰማኋቸው ይላል። ምን አይነት ዓለም ይሆን ወገኖቼ? ዝማሬ ብቻ አለባት። ያቺ ነጭ ልብስ የምንለብስባት፣ መናን የምንመገብባት፣ በዙፋኑ ዙሪያ የምንቆምባት፣ የበጉን አዲስ ቅኔ የምንቀኝባት ምን አይነት የመጨረሻ ቀን ናት ሰርጋችን የሚፈጸምባት። አባ ፋም ስለተባለ አባት አልሰማችሁ? የሰማዕትነቱ ቀን ሰማዕትነት ሊቀበል ባለበት ቀን ምዕመናን ምን አደረገላችሁ መሰላችሁ? ከወትሮ አድርጎት የማያውቀው ነጭ ልብስ ለብሶ ወጣላችሁ። አባፋ ዛሬ ደግሞ ምንድን ነው የለበስከው አሉት ወንድሞቹ። ዛሬ የሰርጌ ቀን ነው አላቸው። አዎ ወደ ሰርግ ሊገባ ነው። ይህቺን ሰርግ አትናፍቋትም? ከሙሽራችን ጋር የምንዋሃድባት ሰርግ። ወደዚህ ሰርግ መግባት አትጓጉ። ወደዚህ ደስታ መግባት አትጓጉ። ሰርግ ያለባት ከተማችን፣ የሐዘን ድንኳን የማይደኮንባት የሰርግ ዳስ ያለባት እቺ ከተማችን፣ ወደዚያች ምዕመናን ወደዚያች ከተማ ልባችንን እናንሳው። ከዚህች ዓለም ዓይናችንንም ልባችንን የምናርቀው ይልቅ የላይኛውን መንገድ አስቡ እንዳለ ቅዱስ ጳውሎስ የላይኛውን መንገድ ማሰብ ጀምሩ። በንስሐ ተዘጋጁ። ከሰርጋችን በፊት የሚቀድመውን ሰርግ ቅዱስ ቁርባንን በመዋሃድ ወደዚህ ወደ ሰርጋችን ጉዞ ጀምሩ። ተዋት፣ ዓይናችሁን አንሷት፣ አትመኩባት። ያላችሁ እንደሌላችሁ የእግዚአብሔር ቃል እንደሚል ነው። ያገቡ እንዳላገቡ ይሁኑ። ዘመኑ አጭር ነው። ጻድቁ ወደፊት ይጽደቅ፣ ርኩሱም ወደፊት ይርከስ። ዘመኑ አጭር ነው ተብሎ እንደተጻፈው በጣም አትመሰጡባት ወጣቶች። በስሱ ኑሮት ገረበብ አድርጋችሁ ተመልክቷት። ልባችሁን ተስፋ አድርጋችሁ አትጣሉባት። ተስፋ የምትሆን የምትመረኮዟት አይደለችም። ሙጥኝ አትበሉባት። ኑሩባት፣ ስሩባት፣ ውጡባት፣ ውረዱባት። ግን መዘጋጃችሁ ዓለም ብቻ እንደሆነች እወቋት። ጽድቃችሁን አታባክኑባት። ንጽህናችሁን በርኩሰት ፊት አትጣሉባት። ታማኝነታችሁን በሌብነት አትቀይሩባት። በእሷ ርዕዮት አትሂዱባት። የላይኛው መንገድ የላይኛው ተጓዦች ናቸው ምዕመናን። አሁን እዛ የገቡ ቅዱሳንን ባስጎበኛችሁ ከተማ ያሉ ቅዱሳንን ኑና እዚህ ዓለም ላይ ኑሩ ብትሏቸው እሺ የሚሉ ይመስሏችኋል? ምን በወጣቸው? ኑ ብትሏቸው አልመጣም ነው የሚሏቸው። እኛ ስለመሄዳችን እናስብ እንጂ እነሱ ስለመምጣታቸው ምን በወጣቸው፣ ምን በወጣቸው። አይመጡም፣ በፍጹም አይመጡም። ይልቅ ሲኦል ያሉ ከሲኦል መውጣት እንደሚናፍቁ አንብባችኋል። አምስት ወንድሞች አሉኝና ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው ያለውን ያን ባለጸጋ አልሰማችሁም? መውጣት የሚፈልጉት ሲኦል ያሉት ናቸው። እዛስ እዛማ እኛን ነው የሚናፍቀው። ያ ዓለም እኛን ይናፍቃል። የቅዱሳን ህብረት እኛን ይናፍቃል። የመላእክት ማህበር እኛን ይናፍቃል። አብረን የመጨረሻውን ዝማሬ እስክንጀምር፣ አብረን ለዘላለም አንድ ሆነን እስክንኖር፣ ራሳችን ባለበት ክርስቶስ እኛም ሕዋሳቶቹ ገብተን እስክንኖር፣ በቀኙ ስፍራ ተይዞልናል። እዚያ ስፍራችን እስክንገባ ይህ ዓለም እየማጠነ እኛን ይጠብቃል።
ቅዱስ ጳውሎስ እንደተናገረው ዳግመኛ ክርስቶስ በእናንተ ውስጥ እስኪሳል ድረስ ምጥ ይዞኛል እያለው በምጥ ይኖራል። ለምን? እኛ እዛ እስክንገባ በቃ በልባችን ይሄን የላይኛውን መንገድ እናስብ። ያስጎበኟችሁ ለዚህ ነው። በመጨረሻ ቅዱስ ዮሐንስ በራእዩ እነዚህን የገለጽኩላቸውን ብዙ ጥቅሶች ቅዱስ ዮሐንስ ራእይ ነው የጻፋቸው። ከተማይቱን ጎበኘ። ቅዱስ ዮሐንስ ይኸውላችሁ በፍጥሞ ደሴት ታስሮ ነበረላችሁ። ወንድሞቹ እየሄዱ እየሰበኩ ሲያገለግሉ እኔ ግን ወዮ ሳልሰብክልህ ቀረሁ እያለ በፍጥሞ ደሴት እያዘነ ይኖር ነበር። ታዲያ የተወደደ መድኃኒታችን የሆነ ነገር ሲያጎድል ብዙ መስጠት የሚችል ጌታችን ወደ ሰማይ ወሰደውና እቺን የተረኩላችሁን በጥቂቱ አሳየው። መጨረሻ ላይ ምን እንዳለ ታውቃላችሁ? እቺን ከተማ ካያት በኋላ ቅዱስ ዮሐንስ ምን አለ መሰላችሁ? አሜን ጌታ ኢየሱስ ሆይ ቶሎና ብሎ ነው ራእዩን የዘጋው። ና ብሎ ነው የዘጋው። ና እቺ ከተማ ከሆነችማ ና፣ የፊትህን ደስታ ማይ ከሆነማ ና ውሰደኝ ብሎ ነው ራእዩን የዘጋው። እቺን ከተማ የሚያዩ ሁሉ መሄድን ይናፍቃሉ። ና ማለት ይጀምራሉ። ና እንዴት ይደንቃል ወገኖች! እኛም ጥቂት ደቂቃዎች ና እንበለው ይሆን እንጃ፣ ካልተዘጋጀንም። እርግጥ ግን ምዕመናን የሚመጣው ዓለም ከባድ፣ ሳንክድህ አንተን ሳንክድህ ማዕተቦቻችንን ሳንበጥስ ጨረቃንና ፀሐይን ይዞ የሚያታልለው የሰይጣን አሰራር መጥቶ ከእቅፍ ሳንወጣ ጌታ ሆይ እባክናና ውሰደን እንበለው። ይህ ዓለም ካልተቆጣጠርኳችሁ እያለ በግድ ከሃይማኖታችን እንዳያስወጣን እባክህ ናና ውሰደን እንበለው። ና ውሰደን ሳንክድህ ከመቅደስ ሳልጠፋ ከምሕረት ገጽ ሳልሸሽ ንጽህናዬን እንዳያስኩኝ ሃይማኖቴን እንደጠበቅኩኝ ምግባሬን እንዳቀናሁኝ ናና ውሰደኝ እንበለው። እባክህ ናና ውሰደኝ። የኃጢአት ማታለል ሳይዘኝ፣ የዚህ ዓለም ባለጠግነት ሳያንቀኝ፣ የዚህ ዓለም ሐሳብ ምኞት ሆኖ አቃጥሎ አንተ ጋር ከመድረስ ሳያግደኝ ጌታ ሆይ ናና ውሰደኝ ውሰደኝ። ቅዱስ ጴጥሮስ እንኳን እዛ ደብረ ታቦር ወጥቶ ምን እንዳለ አልሰማችሁትም? ምን ነበር ያለው? አልወርድም እኮ ነው ያለው። ትንሽ እፍታዋን እኮ ነው እዛ ብርሃኑን ያሳየው። አልወርድም እኮ ነው ያለው። ምዕመናን ና ናና ውሰድ፣ ሳልክድ ሃይማኖቴን ሳልቀይር ከመቅደስ አዳራሽ ሳልገባ ናና ውሰደኝ። ቅዱሳንን ሳላዋርድ ሳልሰድብ ናና ውሰደኝ። እኔ በራሴ አልተማመንም። ናና ውሰደኝ እባክህ፣ ናና ውሰደኝ፣ ና ውሰደኝ። ና ያዩአት የጎበኟት የተረዷት ና ይላሉ። ሙሽራይቱ ና ትለዋለች። እሷ ቤተ ክርስቲያን ናት። ደጆቿን በደም ቀብታ በበጉ ደም ና ግባ ትለዋለች። እሷም ቤተ ክርስቲያን ናት። ና ብለው ይደመድማሉ። በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን እንፈልጋለን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በዚህ እንደተሰበሰበ በዚያች በደብረ ጽዮን ነፃ በምታወጣ በዚያች በደብረ ጽዮን ይሰብስበን። ይልቁንም ታቦት ዘዶር የምትባል እመቤታችን ባለችበት እሷን እንድናያት ደግሞም እንድናወራት በዚያ በደብረ ጽዮን ደግሞ ይሰብስበን። ድል ካደረጉ ከነ ቅዱስ ጊዮርጊስ ጋር እንዴት ይደንቃል! ደግሞ እዚያ እነሱንም ለማየት ያብቃል። አሜን። ይቆየን።